በሰንበት የተጸነሰው። ምነው የጊዜ መጣህ የኔታ የሉም እንዴ አለች ምንትዋብ ቄስ ትምህርት ቤት የላከችው ልጅ ያለ ሰዓቱ መመለሱን አይታ። ወላጅ አምጣሉኝ አላት የ6 ዓመቱ አቦቸር ብልጣብልጥ አይኖቹ ላይ ሐዘኔታን ለማስነበብ እየጣረ። የሠራኸው ተንኮል አለ የኔታ? የማላቀው ጥያቄ ሲጠይቁኝ X ሆንኩና ጓደኞቼ ሳቁብኝ። ምንድነው ጥያቄው? እግዚአብሔር አዳምን ፈጥሮ የጨረሰው በኋላ ወደ ገነት ወስዶ ምን ብሎ አስጠነቀቀው ብለው አፍጥጠው ጠየቁኝ። ምን መለስክላቸው? አለች እናቱን መልሱን በመስማት ጓጉታ። አልሰማሁም አላልኳቸውም። እግዚአብሔር አዳምን ወደ ገነት ወስዶ ምን አለው ሲሉኝ ለሕይወትህ ዋጋ ስጥ ብሎ አስጠነቀቀው ስላቸው ተቆጡኝና ብዙ አይነት የሚያበሳጭ ስድብ ሰደቡኝ። ሌላ ቀን ዛሬ ደግሞ ለምንድን ነው ትምህርት ቤት ያልሄድከው ብላ ተቆጣች ምንትዋብ። ገበያ ሄዳ ብቅልና ጌሾ ገዝታ ስትመለስ ነው አቦቸርን ሰፈር ውስጥ ያገኘችው። በዕድሜ ከሚስተካከሉት ጋር ሆኖ በጣቶቹ መሃል ያለችውን ብይ ወደ ጉድጓዱ አፍ ለመክተት ሲፍጨረጨር ነበር የደረሰችበት። የኔታ አባረሩኝ፣ እዚህ ደጅ ብትደርስ በአለንጋ እዠልጥሃለሁ አሉኝ አለ አቦቸር። ዛሬም ይህ ለሰንበት የተጸነሰ ብለው ሌላ ሰው እንዲሰማላቸው ብለው ጮክ ብለው ሰደቡኝ አለ ጣይም ፊቱ ቅያሜ የተስተዋለበት። ለምን ተቆጣችው ምንትዋብ? አለንጋቸውን ደብቋቸው አላቅማ። ከጫፉ ቆርጬ ቦርሳዬ ውስጥ የደበቅኩም ጊዜ አይደለም። ሁሌ ሳልሰድባቸው ይሰድቡኛል። ጥፋቱ ከፊቴ ባለንጋ ነው የሚጀልጥስ ይሉኛል እያሉም ያስቦኩኛል። የማን ልጅ ማን ይቀጣል? አመረረች ምንትዋብ። በፊትም ቢሆን የሃይማኖት የሰዎችን አትወስድም። ምክንያቶች ምንድን ነው ቢሏት አባቴ ትላለች። አባቷ መጾም መጸየል የሚያግዙ ነበሩ። ሰው ፊታቸው ቀርቦ ይፍቱኝ ብሎ አባ ብሎ የሰራውን በደል የሚናዘዝላቸው አይነት ሰው ነበሩ። ቀን ግን ሀገራዊና ሐዋርያ ተልኳቸውን ሲፈጽሙና ሲያስፈጽሙ ይውላሉ። ጀንበር አሽቆልቁላ ወደ ማደሪያዋ ስትታዘግም የሚቀምሰውን ቀማምሰው ሞቅ ይላቸውና ጥምጥማቸውን ፊታቸው ላይ ቀበቷቸውን አላልተው ከመሸበት ያድራሉ። የምንትዋብ አባት ከመሸበት የማደራቸው ብቻ ሳይሆን በሰፈር መንደራቸው ለማውገዝ የበቁበት ምክንያት አለ። በስድስተኛው መድኃኔ ዓለም ስም ዣንጥላ ዘርግተውና ምስል ደረታቸው ላይ አንጠልጥለው ያለ ቤተ ክህነት ፍቃድ ገንዘብ ይሰበስቡ ነበር። ገንዘቡን ለግል ጥቅማቸው ከማዋላቸው እስር ቤት ቤታቸው እንደሆነ ይፈረድባቸው የነምንትዋብ ስምም የአንድ ሰሞን መነጋገሪያ ርዕስ ሆኖ ነበር። የዚህን ጊዜ ምንትዋብ እናቷ ሳር ቅጠሉ ዘመድ ጎረቤቱ ጣት የሚያስቀርብባቸው ሰድቦ ለሰዳቤ አሳልፎ ለሚሰጣቸው መለሰላቸው። ከማታውቃቸው ወንዶች ጋር መሄድ የጀመረችው ያን ሰሞን ነበር። ቤተሰቦቿን ለመርዳት በዚህ የተነሳ ለሃይማኖት ሰዎች ያላት ጥላቻ ብዙ ጊዜ፣ አሁን ደግሞ አይን ለአይናቸው የማታውቃቸውን የጌታ ልጇን ጠምደው ይዘውባታል። ምንትዋብ ወደ ቤት ገባችና ጥቁርና የረዘመ ሻሿን አውጥታ አሰረችው። ቀሚሷን አስተካከለች። መሰብሰብ ከጀመረ መቀመጫው ከተበላ ካርቶን ውስጥ ያደረ ነጠላዋን አውጥታ ትከሻዋ ላይ አኖረች። ሳሎኑን ለቀው ከመውጣታቸው በፊት ጠላ መኖሩን የሚጠቁሙት ምልክት አነሳችው። ቂጡን ከሰማይ የሚያሳይ ጣሳ አሁን ከመሬት ባገናኘ መቀመጫ ተቀምጦ የሚያሳየውን አርማ አስገባችው። ቤቱ ተቆለፈ። ምንትዬ አላት አቦቸር መንገዱ እንደጀመሩ። አሳይሻለሁ እሺ የኔታህን አይ የማይመጣው ልጅ እኛ ስንማር ከኛ ጋር የማይኖረው ብዙ ንፍጥ የሚመጣው ልጅ ሰነፍ በለው። ከማይመጣው ልጅ የበለጠ የማይመጣው ትልቁ ልጅ ዛሬም አልመጣም ይላል አቦቸር ያላሰበው ይመስል አመዳም ወይም ፊቱን እያሻሸ ወላጅ አሰዳቢው በለው። ባይመጣ ነዋ የሄደው። አንድ ቀን የኔታ ከሽንት ቤት እስኪመጡ ድረስ ብድግ አለና እሳቸው ሰክረው ጎርፍ ውስጥ እንዴት ተንገዳግደው እንደሚወድቁ እያሳየ ሲያስቀን ደረስኩበትና ከዚያ ሩቅ ቦታ ድረስ አባረሩት። ይህን አሳዳጊ የበደለው ሙጭጭ በድንጋይ በሉት እሱና ሁላችሁንም ላኩልን አንዳንዶችን ሳያስቀሩ፣ እኛ ግን ፈንክተን ከጭንቅላቱ ደም እናስወጣበታለን ብለው ወዳልሄደበት ቦታ ድንጋይ ወረወረን። ከዚህ በኋላ ቶሎ ቶሎ መሸና ወደ ቤታችን ተበታተን። ለምንትዋብ አቦቸር ልጇ ብቻ ሳይሆን ጓደኛዋም ጭምር ነበር። ጥያቄዎቹን አትሰለቻቸውም። ምንትዬ ሳድግ ቁመቴ ከሁሉም ይበልጥ አይሆንልኝም? ወደ ላይ አይሆንልኝም? ይጠይቃል እናቱን። ያሳድግልሃል። ምን ነው እንቆቅልሹ አሽቆልቁሎ ማየት አማረህ እንዴ? ትለዋለች። ጥቁር አልሆንክም? የመጥቆር ትፈልጋለህ እንዴ? ትለዋለች ድንቡሽቡሽ ያለ ፊቱ ላይ እየተኮሳተረች። አዎ። እናንተስ? ጣቱን ከንፈሩ ላይ አኑሮ ይጠይቃል። የረሳውን ለማስታወስ ድምፁ እየተረተረ ጸጉሬ ግንባሬ አጠገብ ያለው ጸጉሬ ነጭ አይሆንልኝም? ምን ያደርግልሃል ሽበት ጋሻ በራ ሞላ ለመሆን ነዋ። የእኛን ሰፈር አዲስ አደርገዋለሁ፣ አንድ ነገር እጽፍበታለሁ። ጠላ የምጠምቁበትን ጋን ሲሰበር ደግሞ እንዳትጠይቂው። ያስተማርኳቸውን ሁሉ አስተማሪ ሁኑልኝ ለሚሉሽ የድሮ አስተማሪ አንቺ ጋር ሲመጡ ደግሞ የልጅ ልጅ ቶሎ የሚያልቅ ቾክ የሚጡለት ባያቸው እጽፍበታለሁ። የሸና ይነሸነሻል ብዬ ይነሸነሻል አይደለም የሸና ይመሸመሻል ብዬ ነው የምጽፈው። እንዳይረሳሽ እሺ። ለሌላ ቀን ደግሞ እኔ ስሞት ምንድን ነው የምትሆነው ይላታል። ያለ አባት ለምታሳድገው ምንትዋብ ሚጢጢ መልክ ትሆናለህ ትለዋለች። ከዚያስ አሁንም ያመጣል ጥያቄውን። በሰዎች ጉዳይ ሊኖሩት ወደ አንተ ይጸልያሉ ትለዋለች። ምን ይመስልኛል ይሆናል ብላ አይኖቿን ከሚመስለው አይኑ ላይ አተኩራ ሳድግ አንድ ነገር አደርግልሻለሁ እሺ፣ የእግዚአብሔር ሚጢጢ መልአክና ሆንና እንደገና አስፈጥርሻለሁ አላት። ሸራተን በእንቁጣጣሽ ምሽት ምን እንደሚመስል ከርቀት የጎበኘ ዕለት እና የሚንቦገቦገውን ብርሃን የተመሰጠ ለታ ይህ ሐሳብ ውስጥ የተወለደው። ምናልክ እንደገና አስፈጥርሻለሁ ትለዋለች ድንጋጤዋ እየታየ። አዎ ቆንጅዬ አስደርጌ ደስ የሚል ልብስ አስለብሼ ሽቶ አርከፍክፎ አሪፍ አስደርጌ አሳድግሻለሁ። እናት ትስቃለች። አይ ቦቸር፣ እሺ ቢሆንስ ከዚያ ምን ከቆንጆች ካላደግሽ በኋላ ከአላሙዲን ጋር አጋባሻለሁ። አላሙዲንስ? ከዚያም እናቱን አግባት ብለው እምቢ ስላሉኝ ብዙ ዓመታት እንዳኖረው እግዚአብሔርን ለምንለታለሁ እንጂ አላስሞተውም። ደግሞ ካጠፋችሁ ስለምታናድዱኝ እንደገደልኳቸው ብዬ ስትሳሳቱ ላላይ ብዬ እንቅልፌን እተኛለሁ ብዬ እስኪሆነኝ ድረስ አይ ስንቱ። የጌታ ጸሎት ሲደርስ አታስርበኝ ብለው ሲለምኑኝ አልሰማሁትም እላቸዋለሁ። ድሮ ለምን በሰንበት የተጸነሰው ብለው ሰደቡኝ። ትንሽ እያለሁ ለምን በአለንጋ ዠልጠው አሳመሙኝ እላቸዋለሁ። ለሰይጣን እነግረውና ሂድና ጺማቸውን በሳት አቃጥለው ራሳቸውን አገግማቸው እለዋለሁ። ምንትዋብ ሳቋን መቆጣጠር ያቅታታል። አንድ ቀን ደግሞ ገበያ ስትመለስ ያችን ዥንጉርጉር ቀለም ያላት ጭር ያለችውን ዶሮ አባሮ እንቁላሎችን ሲሰብር ደረሰችበት። እንዴ ምን ሆነ ነው አለችው ቁጣዋ እየመጣ። እንቁላሎች ውስጥ ያሉትን ጫጩቶች እያስጮኳቸው ይላል በአስኳል የበጨጨ መጽሐፉን በእራፊ ጨርቅ እያጸዳ። አይ ልጅ ነገር፣ ከሳምንት በኋላ የሚፈለጉትን ባጭር ትቀጫቸዋለህ እንዴ? ብዙ ጊዜ እስከሚሆን ድረስ ጫጩቶችን እንቁላል ውስጥ እስከሚኖሩ ከሆነ ታፍነው ይሞታሉ ብዬ እኮ ነው። አጥፍተሃል አቦቸር ትለዋለች በኩርፊያ ጋራ። ዶሮዋና ጥፋተኛ እንቁላሏ ውስጥ ከታ የምታስጨንቃቸው፣ ላላየው ነገር የምታስቀምጥባቸው። የመጀመሪያው ለምንድን ነው ጫጩቶቿን እንቁላል ውስጥ ከታ የምትወልዳቸው? ኩርፊያዋም እየተገፈፈ ይመጣና ቀፍ አርጋ ትስመዋለች። እናት ልጆቿን ታስጨንቃለች አታስጨንቅም አይደል? አቤት ሀሳቦቹን ሲያዝናኗት። ሌላ ልጅ ለመጨመር ሀሳብ የላትም። 50 ቢወልዱ 50 ነው ጉዱ፣ ከተባረከ ይበቃል አንዱ ማለቱን ታዘወትራለች። ልጄን ያልወደደ ባይወልድ ባይወለድ ትመርጣለች። ከጎረቤቶቿ ጋር ውሽማዬን ውሰጅብኝ፣ ኑሮሽ ስጥ በተነብኝ የሚሉ ሰበብ አሳባቦች በተጋጨች ቁጥር እሷን ለማበሳጨት አቦቸር ላይ ይወርዱበታል። በየትኛውም ቱቦ እንደ ፈሰሰ የማይታወቅ ቆሻሻ እያሉ አቦቸርም አንዳንድ ጊዜ ያልተጠበቀና አስደማሚ ሀሳቦች ይመጡበታል። አንቺማ ይላታል ቲቪ ሲያይ ቆይቶ ለምሳ ቤቱ ሲገባ በአሌቤቾ ባል የለኝም ብለሽ አልቅሰሽ አስለቅሰሽ አባት አያስመጣልኝም አለብሽው ለማለት ነው። አለብሽው የሚለው ከየት ብላ ጠየቀች። መገረም ልቧን እየሞላው እኔ እንጃ ይመልሳል። ውስብስብ ያለ ሂሳብ እንደሚያስገባ ተማሪ ፊቱን አቆመጨጨ። አቦቸር አባቱን አያውቅም፣ እናቱም አባቱን አያውቅም። አባቱም ልጁን የሚያውቅ አይመስልም። የኔታ ሁል ጊዜ ቀን በቀን ይጠይቀኛል። የምን ጥያቄ ነው እሱ? የአባት ስም እያሉ ነዋ። ምንትዋብ አትላቸውም ስላቸው ጊዜ ልጆች ይስቁብኛል። የሴት ልጅ እያሉ እነሱ ግን አባት ከየት ነው የሚያስመጡት? ስም ሲጠራ ያንቺ ስም ሲሰሙ የሚያዛልቅ ሳቅ ስለሚስቁብኝ ቆይቼ ቆይቼ ሁሉም ሰው ገብቶ ካስቀመጠ በኋላ ለትምህርት የምገባው እያልደወልኳቸው ከብዙ ነገሮች ሁሉ ሀሁ ያስጠናኋቸው እኔ ነኝ። እየደረስኩላቸው አድርጌ ግን ይሳደባሉ። ከድብደባ በኋላ የሚያደርጉኝ እናደድና ደበድባቸዋለሁ። በእልህ ከንፈሬን እየነከሰ በወሰደባቸው እርምጃ እየተደሰተ ምንትዋብ የሐሳብ መርከብ ይዟት ይሄዳል። በጥያቄ ባህር ላይ እየተንሳፈፈች በጥርጣሬ ካፒተን እንደሾፈረች ይህ ልጅ ማን ነው? የትኛው ወዳጄ ነው የሚመስል ሸበላ ነበርኩ ትላለች። እናቷ ዳሌዋ ሲሞናደል የአልፎ አግዳሚውን ዓይን ጠልፎ የሚያስቀር ተማሪ አልቀረኝ መምህር ሉሌ አልቀረኝ ጌታ ወታደር አልቀለኝ ኮሎኔል መነኩሴስ ቢሆን ያመላልስባትና ቀበቶ ታጣቂ አልነበረም ትላለች ስለ ትላንት የተወሳ ቁጥር። ይህንን ሰፈር እንደ ጉድ ስጭንበት አልፈናል፣ ተጫጭሰንበታል ማለትን ታዘወትራለች ምንትዋብ። ኧረ ብዙ የወሬውን ለማሟሟቅ እንዴታ የዚህን ዘመን ፍንዳታዎች ፍም ሆኖ ይመጡና የታለች ሉባንጃ ልናጫጭሳት ነው ይላሉ። ሉባንጃዬ ነበር የሚሉኝ በግሩም መዓዛዋ የሚወዳደራት የለም። ሉባንጃን አጣን። ውበት ብቻ አይደለም ዋናው ነገር ውበት አይደለም፣ ጠረን ነው። ጠረን ብቻ አይደለም ያልጋ ላይ ጨዋታ ነው። ሰፈራቸው ለየት ያለ ነው የሚል ጧት ጧት ቃል የሚገልጸው በላይ ሰፈሩ ጸጥ ይላል። ከሰዓታት በኋላ ደግሞ ጭርታውን አስደንግጠው ለማባረር ሰፈርተኞች በአስነዋሪ ቃላት ይሳደባሉ። ምድር ጥቁር ቆቧን እናቷ ላይ ከተደፋች በኋላ ግን የሁሉም ምላስ ልስልስ ፍቅርን ለማዜም ይቸኩላሉ። አካባቢውን የገበያ ያህል ግርግር ይበዛዋል። ንግዱ ይጧጧፋል። የሚያድንም የሚታደንም ሞልቷል። ማታ ማታ ሰው የሚነገር አይደለም። በጨዋ አነጋገር ሆድ ጾሙን ውሎ እንዳያድር ከማያውቁት ገላ ጋርም ቢሆን አንሶላ ይጋፈፉበታል። ይህን ይመስላል በነ አቦቸር ሰፈር። ከብዙ በጥቂቱ ይነገርለት ከተባለ ምንትዬ ወደዛ እንዳታየው አላት። ጎረምሶቹ ተሰባስበው አላፊ አግዳሚውን የሚለክፉበት ደጅ መስጫ ተብሎ የሚጠራ ቦታ ሲደርሱ ለምን ግን አለችው። ይለክፉሻል። ሸምሹ ሻይ ቤት ቁጭ ብለን ፊልም ስናይ የማት ወንዶች የሚወዷትና እሷም ወደ መኝታ ቤት የምትወስዳቸው ሴቶች ያሳዩኝና እናትን ትመስላለች ይሉኛል። አንድ ቀን ተናድጄ ሌላ ሰው ሻይ በጠጣበት ብርጭቆ ቲቪውን ላንኮታኮተው ነበር። የጨዋ ልጅ ግን አያደርግም። እነሱ ዝም አያስብሉኝም። እኔን ሳትወልጂኝ በፊት ቆንጆ የሆንሽውን ጄኒፈር ሎፔዝ የምትባለውን actor ትመስይ እንደነበር ለሁሉም እንዲሰማ ጮክ ብዬ ስነግራቸው ጎረቤት እስኪሰማ ድረስ ሳቁብኝ። ከመወለድ በፊት እናትን አይታት ነበር ወይስ ይሉኛል። ባላይስ እናቴ አይደለች እንዴ? ሳልወለድ በፊት ምን እንደምትመስል ማወቅ ያቅተኛል? አያቅተኝም ትላለች እናቷ ሳቅ እየሳቀች። ፊልሙ ሳያልቅ ወጣንላቸው። እነሱስ ተሳድበው ተሳድበው እኔም ስሰድባቸው ቆይና ስድብ ሲያልቅብኝ ደግሞ ማልቀስ መስሏቸው ይላል አቦቸር ብልጠት የሚታይባቸው እያቁለጨለጨ። ቄስ ትምህርት ቤት ደረሱ። ይህ ሁሉ ትምህርት ቤታችን እዚህ ሰፈር ካሉ ቤቶች አንደኛ አሮጌ የእኛ ቤት ትምህርት ቤት ነው አለ ዘመም ወዳለና ጭቃ ወደ ተመረገበት ቤቱ ጣቱን ሰዶ እየጠቆመ። አስተማሪ ስም ማን ይባላል? የሰማት አይመስልም። ሰንበት የተጸነሰ ብለው አይሰድቡት ባያቸው። አንድ ቀን ከሌላ ሰው ጋር ሲያወሩ አጠገባቸው ቆሜ ነበር። አዩኝ አዩኝና ባለንጋ ዠለጡ። ጆሮ ጠቢ ብለው ሰደቡኝ። እኔ ግን የማንንም ጆሮ ጠቢ አላቅም። ጆሮ ሲጠባ ግን አይጣፍጥም አይደል? ምንትዋብ ስትስቅ ቆየችና ሚስጥር ስለሰማህ እኮ ነው እንደዚህ ያሉህ። አልሰማኋቸውም ነበራ። የሰማሃቸው ማን ነው? የኔ ጌታ ጠየቀ አቦቸር። አዎ በፊደል አስተማሪህ የኔታ ነዋ፣ ሌላ ስም አልወጣላቸውም። አንተ ማን ስካሩና በጠላ በሰበቡ በሁሉ እንግዲህ በዚህ ቄስ ትምህርት ቤት ዳይሬክተር ነኝ አሉኝ። በትንሽ ቆዩና ምናቸው ነኝና ብለው ጠየቁኝ። አሁንም አሁንም ጠየቁኝና ስንረሳ ገረፉን። ሌላ ቀን እንዳይረሳኝ አስተዋሽ እሺ። የሕፃናት ድምፅ ይሰማ ጀመር። ሃሁ ሂያ ሄሆ አቡጊዳ ሄው ብዙ መልእክተ ዮሐንስ። በአንድ ክፍል ውስጥ የተለያየ ዜማ የሚደመጡ ድምፆች የኔታ የምንትዋብን ድምፅ ሰምተው ከመማሪያ ቤት ወጡ። የሚቋጩትን ነጠላ ይዘው ጺማም ሽማግሌ ሁለቱም ሲታዩ ድንጋጤ ተለዋወጡ እና አቦቸር ትንሽዬ ፊቱ ላብ ታየ፣ ላቡም እየበዛ መጣ። የኔታ አይናቸው አይኑ ውስጥ እየፈለጉ ያሉ እስኪመስል ድረስ አዩት። በቀስታና በቀዝቃዛ ድምፅ ከ6 ዓመት በፊት መሆኑ ነው አሉ። በበዓለ ጊዮርጊስ አይደል ብለው እናቱን ጠየቁ። ልክ ነዎት አለች ምንትዋብ በመገረም እናቱን እየነቀነቀች። ያኔ ዶሮ ማነቂያ ነበር ያለሁት ትዝ ይላታል። ከ6 ዓመት በፊት ምንትዋብ ነጠላዋን ለባብሳ አስፋልት ዳር ቆማለች። አልፎ አግዳሚውን ስታማትር ከሩብ ሰዓት በላይ አሳልፋለች። 50ዎቹን ያጋመሱ የሚመስል አንድ ጠምጣሚ አጠገቧ ሲያልፉ ሲሉ አየቻቸውና አባ ያሳልሙኝ አለቻቸው። ቄሱ ጥያቄውን ተግብረው ሊሄዱ ሲሉ እንዲያው ማስቸገር ባይሆንብኝ ያዘጋጀው ጸበል ጻድቅ ነበረኝና እርስዎ ማዕዱን ቢባርኩልኝ። የቄሱ ምላሽ እምቢታ አልሆነም። ተያይዘው ወደ ምንትዋብ ቤት ሄዱ። ዳቦውን ከመቁረሱ በፊት መጀመሪያ ቤቱን ጸበል ቢረጩልኝ እንዴት ደስ ይለኝ ነበር። ጤናዬ መታወክ ከጀመረ ሰነባብቷል አለቻቸው። ቤቱን ደግሞ በቅዠት ላይ ነው የማሳልፈው። ጸበሉ ተዘጋጅቶ መርጨት ተጀመረ። ሳሎኑ ተረጭቶ ሲያበቃ መኝታ ቤቱ የሚደርሰው አለችና መግቢያውን አመለከተቻቸው፣ መራቻቸው። እንዲህ ያለ እምነት እያለሽ እንዲህ ባለ ርካሽ ቦታ ለመገኘትሽ ቅር ያሰኛል ብለው መርጨታቸውን ሲቀጥሉ ምንትዋብ ከአልጋ ክፍል ወጣችና የመኝታ ቤቱን ዘጋችው። ያው የተለመደ ነው። የቤተ ክህነት ሰዎችን አትወድም። መሳቂያና መሳለቂያ ሲሆኑ ስታይ ነው ልቧ የሚረካው። በቀሳውስት ላይ የሚስቁ ጥርሶች እንዲበዙ ባደረገች ቁጥር አባቷን የተበቀለች ይመስላታል። አኗኗሯ እንዲበላሽ ምክንያት የሆነው አባቷ። ቄሱ የበር መቆለፍ ድምፅ ሰምተው ዞር ሲሉ ብቻቸውን ናቸው። መገረም ልባቸውን። የኔ እህት ዝም፣ የቀረ ቦታ የለም፣ ሁሉም ቦታ ረጭተዋል። ዝም። የኔ እህት ምን እያደረግሽ ነው? አንድ ያጠፋው ጥፋት አለ። ዋስ ካልጠሩ ልፈታው አልችልም። እንዴ ምን ነው? ምን አጥፍቼ ማንን በድዬ? ይለምኗት ገቡ። ምነው የሔዋን ልጅ፣ ምነው የመብርሃን እህት፣ እንዲሁም ያለውን እኩይ ሐሳብ ያሳደረብኝን መንፈስ እስካሁን ድረስ ምን ነው ልጄ፣ ምን በደልኩ? ሰተት ብዬ ተከትዬሽ ቤትሽን ጸበል ከመርጨት በቀር የሚያውቁት ሰው ካለ ዘመዶ ወይም ንስሐ ልጆ ደውዬ ልጥራውና ባስጠሩት ሰው ፊት ኃጢአትዎን እናዘዛለሁ። የቅርብ ዘመድ ወይም አባቴ ውሰድ። ለራሴ በገንዘቦ በዘመዶ ምንም የሌለኝ መናጢ በኪሴ ውስጥ ድር ማድራት ከጀመረ ስንትና ስንት ቀኑ። እንግዲህ የሚበጅዎትን ለመምረጥ ምርጫው በእጁ ነው። የማይመስል ነገር ከመጠየቅ ነውር አይሆንብኝም። የኔ እህት፣ ኧረ የማይሆን ቀልድ ይዞሻል። ፍላጎቶች ካላሟሉ ያለ የእህል ውሃ እየተከረቸመ ቆያሉ። ኧረ ልጄ። የቄስ ተማጽኖ የበረታ ሲመጣ ልቧ ሐሴት እያደረገ ነው። ቄሱ በሆነ ነገር የተደናገጡ ህልም እንዲሆንም እየተመኙ አንድ ነገር ተናገሩ። ቆይተው ይኸውልሽ አሁን የምልሽ የምትፈጽሚ ከሆነ የምትፈልጊውን ነገር በእጅሽ ይገባል አሏት። እልህ ተናንቋቸው ምን ይፈልግብሻል? ተረጋግታ ጠየቀች። የቄሱ መርበትበት ምንትዋብ ደስ ማሰኘት ቀጥሏል። የምሰጥሽን ቁጥር ልብ ብለሽ ስሚ። ማሙሸት የሚባል ወንድሜ ልጅ አላት። ማሙሸት የሚባል ስልኩን ሲያነሳ የሰፈር ሰፈር ቤትና ትክክለኛ አድራሻ ስጪውና እንዲያገኝሽ አድርጊ። ማሙሸት ተደውሎለት መጣ። አጎቴ ምን ሆኗል? ተደናግጦ በዕዳ ተይዘው ነው። በነፃ የተሰጣቸውን በነፃ ስጡ ይባላል መጽሐፉ ብለው አልከፍልም አሉኝ። የጠጡበትን አለ ማሙሸት። አልኮል በአፋቸው ደጅ አልዞረ፣ ታዲያ ምን ዕዳ ነው ያስባላቸው። እንዲህ ላለው ቀላል ጥያቄ መልስ ለመስጠት አልሰደብኝማ ስትል መኝታ ቤት አልጋዬ ገብተው አይደል ያገኘኋቸው? ምን ሊሰሩልኝ የቆዩ ይመስልሃል? ቄሱ ድምፃቸውን አሰሙ። ኧረ አንቺ ሴት ፍጡር ፍሪ፣ ምንድነው እንደዚህ የምትሆኚው? የሁልሽ ልጁ ነገሩ እንዲህ ነው አሉና ከመጀመሪያው ጀምሮ ይተርኩለት ገቡ።
ሲሆን የተዘጋባቸው በር አልከፈትልም። ከማሙሸት ጋር የማመንም ነገር ያለማመን ነገር አይቷቸው ስንት ብከፍልሽ ነው ካጎቴ ነፃ የሚሆኑት አለ ፊቱን እየደባበሰ። 25 ብር ከ75 ሳንቲም እሺ ያልኳቸው። ከ75 ደግሞ ምንድን ነው አለ ኮስተር ብሎ። አንተን ደውዬ የጠራሁበት ነዋ ሲል ካገኘሁ ቆይቻለሁ ብለው አስተዛዝነው ባይነግሩኝ ኖሮ ለ25 ብር ብዬ አልሸረሙጥም ብዬ። ቄስ የእርግማን ዶፍ ይዘንቡበት ጀመር። ወጡ። አመሻሽ ላይ ቄሱ ራሳቸውን ለውጠው ለተከፈለበት ገላ ሊጎበኙ ሞቅ ብሏቸው መጡ። ይህ ሁሉ ከሆነ 6 ዓመት አልፎታል። ምንትዋብ የኔታን ባየችና በእሳቸው ጋር ድንጋጤ በተለዋወጠችበት ማግስት የቄስ ትምህርት ቤት አልነበረም። በማግስቱ ማግስትም እንዲህ 8 ወር ትምህርቱን አቋረጠ ሲባል ለምን የፊደል አስተማሪ አይን አየሁ የሚል በመጥፋቱ አንድ ቀን ምንትዋብ ያ ነገር እኮ አጣርቼ ደረስኩበት አለችው። አቦቸርም የቱን? የጌታችን የኔታን ስም። ማን? ገብረ መስቀል አለች እያንዳንዱን ፊደል ረገጥ አድርጋ። ገብረ መስቀል አለችው የጠራችውን ስም ለመድገም እየሞከረ። ጭቃማ መሬት ወራት አለፉ። ወደ ትምህርት ቤት ለመዘገብ ስትወስደው ምንቱ አለ አቦቸር በአዲሱ ሹራብ የእጅ ጫፍ ንፍጡን እየጠረገ። የአንደኛ ክፍል ተመዝግቤ ነበር። አጠገቤ አስተማሪ የሚያስቀምጣቸው ማላቃቸው ልጆች የጨርቆስ ሰፈር ልጅ ነህ ወይስ ሲሉኝ አይደለሁም አይደለ የምለው ለምን ነኝ ብለህ እንጂ ትላለች እናቱ የሰፈር ስሙን የሚያስክድ ምን ተገኘ ብላ። ያበሽቆኋላ እነማን የጨርቆስ ሰፈር ያልሆኑ ልጆች ምን ይሉሃል? እንግዳ ሲመጣባቸው የፎቶ አልበም ከጎረቤት ተውላቸው ለእንግዳ የምታስቡት ነገር ምንቴ አላት አይኖቹን ቀና ብሎ እያየ። አንድ ልጅ ደግሞ ምን አለኝ መሰለሽ፣ የእናንተ እናቶች ከ12 ዓመት እስኪሞሉ ድረስ ይሰባስባሉ። ባለ 2 ብር ከ40 አልበም ይገዛሉ። ከገዙ በኋላ ያዋጡ ሰዎች ሶስት ሶስት ፎቶ ያመጡና ይከቱበታል። ከዚያ እሁድ እሁድ ያወጡበት ሰው እስከ ሳምንት ድረስ አልበሙን ቤቱ ይወስድባቸዋል ብሎ እየሳቀ አበሸቀኝ። ሲያበሽቅህ አታበሽቀውም አለች። እሺ ብበሽቅ እስክለምጂ አላበሽቃቸውም። አንዳንዴ እምባ ያስመጡብኛል። አንድ ቀን ጋዜጣ ገዙና እኔን በማይመስል ስዕል አዩና ትልቅ ናቸው እኮ ሲጋራ አግዘውኝ መልሰው ወስደው እንዲሉኝ ብዬ አጠገባቸው ስቆም በጋዜጣው ላይ ስዕል ያዩና አቦቸር ይኸው ነው ብለው የተጻፈ ነገር አንብበው አሳቁብኝ። ምንድን ያነበቡት? ስዕሉን አስታውሶ አስተማሪው ባለቦታው ሙሉ በሙሉ ጥያቄ ጠየቀ። እናቴ ውሃ ጠጣች አለ። አባቴ ክትፎ dash ብሎ ሲጠየቅ dash የሚለው ቦታ ክትፎ ናፈቀው ብሎ መልሱን ጻፈ ብለው ያላልኩትን አስወሩብኝ። አይ ቦቸር ዛሬ በሳቅ ልታፈርሰኝ ታጥቀህ ተነስተሃል አለች ምንትዋብ። በልጇ ስም የሚቀልዱ ቀልዶች እየገበዙ በመምጣታቸው ትዝናናለች። በአፉ የሚወጣውን ቃል ለመስማትም ጆሮች ሲቀሰሩ ስታይ ደስ ይላታል። መልሱ አባት ክትፎ በላ ነው። እሺ አባቴ ክትፎ ሲመልስህ ውሸታም ተብሎ በአለንጋ አይዠለጥም፣ አስተማሪዎችም አያንበረክኩህም። ትንሽ ቆይታ አባቴን ክትፎ ነበር የሚበላው አለች ምራቁን እየዋጠ። አንቺን ያስበላሽ ነበር ወይስ ውሃ ብቻ ነው እያስጠጣሽ? ክትፎ ያስናፍቅሽ ነበር? ማን? አባቴ ነዋ። የማላቀው አባቴ በምትመልስለት ስለማይኖራት ያልሰማች መስላ ፊቷን ታዞርበታለች። ረጃጅም ሳሮች የሞሉበት ግቢ ውስጥ ሕፃናት ሲሯሯጡ አየ። አንደኛ ትምህርት ቤት ነው ገቡ። እናት ከልጇ ጋር ሁና ስትጠባበቀው የነበረው ሰልፍ አልቆ ተራው ስለደረሰ ወደ ውስጥ ገባች። ስም ተነገራት ለመዝጋቢዋ። የአባት አቦቸር ምንትዋብ የሚል ጥያቄ ግን አልሆነም። የአባት ስም መዝጋቢዋ ዝምታ ሲበዛ መልስ መጠየቅ ግድ ሆነባት። ገብረ መስቀል ኩራት የበዛበት ድምፅ ምንትዋብ መለሰች። አቦቸር ቀና ብሎ እናቱን አየ። በፈገግታ ወይም ፊቱን አበራው። እንባዋ መጣ። ያን ቀን ፀሐይዋ በደመና ሳትጋረድ በሚርከፈከፈው ካፊያ መካከል ትንሽ እግሮቹን እያሮጠ ለበርካታ ሕፃናት ለሚያውቁትም ለሚያውቁትም የጨዋታው ርዕስ ሆነ። የአባቴን እኮ አገኘሁት እያለ የኔታ ገብረ መስቀል ይባላል እያለ ደስ የሚል የሚያሳምን ቁስል የሚያስመጣ አለንጋ ነበራቸው እያለ ደስ ደስ የሚል እናቱን የሚያናድዳት ስድብ ይሰድበኝ ነበር እያለ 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 እያለ